ባለፉት ዓመታት ትምህርት ቤቶች ላይ የተሰራው ስራ የመንግስት ትምህርት ቤቶች የስበት ማዕከል እንዲሆኑ አድርጓቸዋል። ለትምህርት ዘርፉ በተሰጠው ትኩረትም የተለያዩ ውጤቶች መጥተዋል። የፈረቃ ትምህርት ይሰጡ የነበሩ ትምህርት ቤቶች መቀነስ መቻላቸውና ትምህርት ቤቶች ለመማር ማስተማር ምቹ እንዲሆኑ መደረጉ በማሳያነት ይነሳሉ። ከውሎ አዲስ የዜና ሰዓት ጋር ቆይታ ያደረጉት የትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በከተማዋ ያሉ ትምህርት ቤቶች ስታንዳርዳቸውን የጠበቁና ለመማር ማስተማር ምቹ እንዲሆኑ የማድረግ ስራዎችም ተሰርተዋልም ብለዋል።
ከነበሩን ተጨማሪ 110 ትምህርት ቤቶች ተገንብተው ወደ ተግባር ገብተዋል። ከ334 በላይ የመመገቢያ አዳራሽ ተሰርተዋል። ከ30 ሺህ በላይ መማሪያ ክፍሎች ተገንብተው የክፍል ተማሪ ጥመርታ ማረጋገጥ የቻልንበት፣ የትምህርት ቤቶቻችን የመሸከም አቅም እንዲያድግ የተደረገበት፣ የትምህርት ቤት የተማሪና የውሃ ጡት፣ የተማሪና የሽንት ቤት ቀዳዳ ወደ ስታንዳርድ መጥቶ ትምህርት ቤቶቻችን በ inspection ደረጃቸው ከፍ እንዲል የተደረገበት ዘመናትን አሳልፈናል ማለት ነው።
በዘንድሮ በጀት ዓመትም ለትምህርት ዘርፉ እገዛ የሚያደርጉ ፕሮጀክቶች ተመርቀው ለአገልግሎት ክፍት ስለመደረጋቸውም ኃላፊው አብራርተዋል።
በዚህ ዓመትም እንግዲህ 2017 ትምህርት ዘመን እንደ ትምህርት አስተዳደር በከተማ አስተዳደሩ ወይም ደግሞ በበጀት ዓመት ውስጥ ደግሞ የተሰሩ 150 ፕሮጀክቶች ዛሬ ተጠናቀው ለአገልግሎት ክፍት ተደርገዋል ማለት ነው። እነዚህ 150 የሚደርሱ ፕሮጀክቶች በአጠቃላይ በ5.2 ቢሊዮን ብር በላይ ወጪ የተደረገባቸው፣ የከተማ አስተዳደሩ በትኩረት ለትምህርት በሰጠው የተለየ ምልከታ እና እገዛ ለማድረግ የተደረገ ጥረት እንደሆነ ታሳቢ እንዲደረግ እንፈልጋለን።
ትምህርት ቤቶቹ በተማሪዎች የሚናፈቁ፣ የሚወደዱ፣ ተማሪዎች ለትምህርት ፍላጎት እንዲኖራቸው ለማድረግ በዘርፉ ከፍተኛ ትኩረት ተሰጥቶ እየተሰራ ስለመሆኑ ያነሱት ዶክተር ዘላለም ተግባሩ በተማሪዎች የስነ ልቦና መጎልበትና ሁለንተናዊ ለውጥ ላይ በጎ ተጽዕኖ የሚፈጥር ስለመሆኑም ተናግረዋል።
በቃና የነቃ ትውልድን በማዘጋጀት ሂደት ውስጥ ትሩፋታችንን የምናስቀምጥባቸው፣ ተማሪዎቻችን በአካልም በአእምሮም በስነ ልቦና የሚዘጋጅበት ተቋማት ስለሆኑ፣ እነዚህ ተቋማቶች አንደኛ ምድር ግቢያቸው ያማረ እንዲሆን፣ ተማሪዎች ወደውና ፈቅደው በትምህርት ቤት ውስጥ እንዲቆዩ፣ ከትምህርት ቤቱ የሚሸሹበት ሳይሆን ናፍቀው የሚመጡበት ትምህርት ተቋማት፣ የማዘውተሪያ ስፍራ፣ playground እና ሌሎች ጉዳዮችም በአግባቡ የተሟላ ያማረ ማራኪ ትምህርት ቤቶች እንዲሆኑ ተደርጓል ማለት ነው። ይሄ ጎን ለጎን ለትምህርት ጥራት በተማሪዎች የመማር ፍላጎት እና ዝግጁነት ላይ የራሱ የሆነ አስተዋጽኦ አለው ማለት ነው። ትምህርት ቤቶቻችን ውብና ማራኪ፣ ሳቢና ጽዱ እንዲሆኑ ሆነዋል ማለት ነው። አንዱ ይሄንን ያመጣል።
ባለፉት ዓመታት ለትምህርት ቤቶች በተሰጠው ትኩረትና የበረታ ስራ በመንግስት ትምህርት ቤቶች የሚማሩ ተማሪዎች ተወዳዳሪና የተሻለ ውጤት ማስመዝገብ የሚችሉ አድርጓቸዋልም ብለዋል።
ባለፉት የለውጥ ዓመታት ጠንካራ ስራ ተሰርቶ አጠቃላይ ትምህርት ቤቶቻችን transform ተደርጓል። ውስጣዊ ብቃታቸው አድጓል። የማስተማርና ስነ ምግባር የማሻሻል ውጤት የማረጋገጥ ሁኔታ ከጊዜ ወደ ጊዜ አድጓል ማለት ነው። ባለፉት ዓመታት ከለውጥ በፊት 50ና ከዛ በላይ የሚያመጣ ትምህርት ቤት አልነበረንም። በዚህ ዓመት 88% 50ና ከዛ በላይ አምጥቷል። እዚህ ጋር ይሄ 88 ማለፉ ብቻ ሳይሆን በግልና በመንግስት ትምህርት ቤት መካከል ያለው የውጤት ልዩነት የ4% ነው። 93 97% ሳያሳልፍ የግል ትምህርት ቤት 94% የመንግስት ትምህርት ቤት አሳልፏል። የ3% difference ነውና በፊት ይሄ በ60ና በ70% difference የነበረውን ወደ አንድ digit ማጥበብ የቻልንበት ጊዜ ስለሆነ በአጠቃላይ የትምህርት ኢንቨስትመንቱ የመሰረተ ልማት ማሟላታችን ያመጣው ለውጥ እንደሆነ እናንተም እንድታውቁት ማህበረሰባችንም እንዲረዳ እንፈልጋለን።